በአወዛጋቢው የድንበር አካባቢ ሱዳን ህገወጥ እንቅስቃሴ ማድረግ መቀጠሏን የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ማክሰኞ አዲስ አበባ ውስጥ ለጋዜጠኞች እንደተናገሩ ሱዳን በድንበር አካባቢ በተጠናከረ ሁኔታ ጦሯን እያንቀሳቀሰች ነው ሲሉም ተናግረዋል። አቃቤ ሕግ በእነ ጀዋር መሐመድ ላይ የክስ ማሻሻያ እንዲቀርብ አዟል። የአቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 21 ተከሳሾች ጉዳይ ዛሬ ማክሰኞ የተመለከተው ፍርድ ቤት ያቀረቡትን የክስ መከላከያ ውድቅ አድርጎ አቃቤ ሕግ የክስ ማሻሻያ እንዲቀርብ ማዘዙም ተገልጿል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ አዲስ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ በኢዮሃ መረጃችን ለሰዓቱ የደረሱንን መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ አዲስ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ወደ መረጃዎቹ አልፋለሁ። ታሮስ አለሙ ነኝ። ሱዳን በድንበር አካባቢ በተጠናከረ ሁኔታ ጦሯን እያንቀሳቀሰች ነው ሲል የውጭ ጉዳይ ሚኒስትር ገልጿል። በአወዛጋቢው የድንበር አካባቢ ሱዳን ህገወጥ እንቅስቃሴ ማድረግ መቀጠሏን የኢትዮጵያ የውጭ ጉዳይ ሚኒስትር ነው ያስታወቀው። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ማክሰኞ አዲስ አበባ ውስጥ ለጋዜጠኞች እንደተናገሩት ሱዳን በድንበር አካባቢ በተጠናከረ ሁኔታ ጦሯን እያንቀሳቀሰች ነው ሲሉም ገልጸዋል። አምባሳደር ዲና ሙፍቲ ጨምረውም ኢትዮጵያ ለሰላምና ለዲፕሎማሲያዊ መፍትሄ ቅድሚያ እንደምትሰጥ አመላክተው የሱዳን ጦር ወደ ኢትዮጵያ ድንበር ጥሶ መግባቱንና እየፈጸማቸው ያሉ ህገወጥ እንቅስቃሴዎችን መታገሷን ከፍርሃትና ከመወላወል ጋር የተገናኘ አይደለምም ብለዋል። በፌዴራል መንግስትና በህወሓት ኃይሎች መካከል የተቀሰቀሰውን ግጭት ተከትሎ የሱዳን ጦር የኢትዮጵያን ድንበር ጥሶ በመግባት መሬት መያዙን ኢትዮጵያና ሱዳን ከዚህ ቀደም የነበራቸውን መልካም ግንኙነት እንዲሻክር የሚያደርግ ነው ሲልም የኢትዮጵያ መንግስት በወቅቱ አመላክቶ ነበር። ይህንን እርምጃ የሱዳን የማስታወቂያ ሚኒስትር ወታደሮቻቸው በሁለቱ ሀገራት አዋሳኝ ድንበር አካባቢ በኢትዮጵያውያን አርሶ አደሮች ተይዞ የቆየ ካሉት መሬት ውስጥ አብዛኛውን መቆጣጠራቸውን ለሮይተርስ ዜና ወኪል መግለጻቸው ይታወሳል። የማስታወቂያ ሚኒስትር ፋይሳል ሳሊ ሰራዊታችን መሬታችንን ለማስመለስ ኃላፊነቱን ይወጣል፣ በዚህም በአሁኑ ጊዜ ከ60 እስከ 70% የሚሆነውን የሱዳን መሬት መልሶ ይዟል ማለታቸውን ሮይተርስ ዘግቦ እንደነበርም ይታወሳል። በሱዳን ሰራዊት በድንበር አካባቢ የሚካሄደው እንቅስቃሴ መቀጠሉን አምባሳደር ዲና ያረጋገጡ ሲሆን ከቀናት በፊት ቢቢሲ ያናገራቸው የምዕራብ ጎንደር አስተዳዳሪ አቶ ደሳለኝ ጣሰው እንደተናገሩት በድንበሩ አካባቢ የሱዳን ሰራዊት በስፋት እየተንቀሳቀሰ መሆኑንና የከባድ መሳሪያ ተኩስም በተደጋጋሚ እንደሚሰማ ተናግረውም ነበር። ሱዳን በሰሜን ምዕራብ ኢትዮጵያ ከሱዳን ጋር በምትዋሰንበት አካባቢ ሱዳን ሰራዊቷን አሰማርታ በአካባቢው የሚገኙ አርሶ አደር ኢትዮጵያውያንን ከአካባቢው ማስወጣት የጀመረችው ከሳምንታት በፊት እንደነበርም ይታወሳል። ወታደራዊ ግጭት ለተፈጠረው ችግር መፍትሄ እንደማይሆንና ሀገሪቱ ጦርነት ትርፍ እንደሌለው ትረዳለች ያሉት ቃል አቀባዩ ሁለቱ ሀገራት በድንበር ሰበብ ወደ ግጭት እንዲገቡ በማድረግ የፖለቲካ ትርፍ ለማግኘት የሚሰሩ የሶስተኛ ወገኖች ፍላጎት አለ በማለት የዲፕሎማሲ መፍትሄ ለማግኘት ጥረት እየተደረገ መሆኑንም ገልጸዋል። በኢትዮጵያና በሱዳን መካከል የተከሰተው የድንበር አለመግባባት በሰላማዊ መንገድ እንዲፈታ የኢትዮጵያ መንግስት ፍላጎት መሆኑንና ለዚህም ድንበሩ ወደ ቀደመ ቦታው ተመልሶ ችግሩ በሰላም መፈታት አስፈላጊ ላይ የመንግስታቸው አቋም ጽኑ መሆኑን አምባሳደር ዲና ሙፍቲ ባለፈው ሳምንት ማብቂያ ላይ መናገራቸውም ይታወሳል። ከዚህ በተጨማሪም ኢትዮጵያና ሱዳን በድንበር ጉዳይ የጋራ መፍትሄ ለማበጀት ቀደም ሲል የተፈራረሙትን ስምምነት ሱዳን መጣሷን የኢትዮ ሱዳን ድንበር ኮሚሽን አባላት ለአገር ውስጥ መገናኛ ብዙሃን በሰጡት መግለጫ ላይ ማመላከታቸውም ይታወሳል። ሱዳን በበኩሏ አሁን በሰራዊቷ ቁጥጥር ስር የገቡት የድንበር አካባቢዎች ህጋዊ ይዞቷ እንደሆኑ ባለስልጣናቷ ለመገናኛ ብዙሃን መግለጻቸውም አይዘነጋም። የሱዳን ወታደሮች በድንበር አካባቢ ኢትዮጵያውያን አርሶ አደሮች ወደሚኖሩበት አካባቢ ከተንቀሳቀሱ በኋላ በእርሻ ልማቶች ላይ በወሰዱት እርምጃ ከፍተኛ ገንዘብ የሚያወጣ ምርትና ንብረት የወደመባቸውና አካባቢውን ለቀው ለመውጣት እንደተገደዱ የተናገሩ ብዙ የገበሬ ነዋሪዎችም ነበሩ። ይህንን ተከትሎ ቢያንስ 4 ሰዎች ላይ ጉዳት ሲደርስ ሁለቱ መሞታቸውን የምዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ ከሳምንት በፊት ተናግረዋል። ከዚህም በተጨማሪ ከ1700 በላይ ሰዎች ከድንበሩ አካባቢ ሲፈናቀሉ ከፍተኛ ግምት ያለው ንብረት መውደሙንም አመላክቷል። የሁለቱ ሀገራት ከፍተኛ ባለስልጣናት የድንበር አካባቢው ችግር መከሰቱን ተከትሎ በአዲስ አበባና በካርቱም ውስጥ ውይይት ቢያደርጉም ምንም አይነት መፍትሄ የሚሰጥ ነገር አልታየምም ተብሏል። ኢትዮጵያና ሱዳን በሚዋሰኑበት አካባቢ ያልተቋጨ የድንበር ይገባኛል ጥያቄ ያለ ሲሆን በተለያየ ጊዜም በድንበር አካባቢ ግጭቶች እንደሚከሰቱ ሲዘገብ ቆይቷል። የሁለቱ ሀገራት መንግስታትም ለረጅም ጊዜ ለቆየው ለዚህ የድንበር ጉዳይ መፍትሄ ለመስጠት በሚል የጋራ ድንበር ኮሚሽን አዋቅረው ተከታታይ ውይይቶችን ቢያደርጉም የመጨረሻ ውሳኔ ላይ ሳይደርሱ እስካሁን ዘልቀዋልም ነው የተባለው። በመሆኑም ሱዳን በአሁኑ ሰዓት በኢትዮጵያ ድንበር ላይ እያደረገች ያለችው ወታደራዊ ጥቃት ሀገሪቱን ሉዓላዊነቷን የሚፈታተን በመሆኑ የፌዴራል መንግስቱ አጸፋዊ ምላሽ ለመውሰድ እንደሚገደድም እየተገለጸ ይገኛል። አቃቤ ሕግ በነ ጀዋር መሐመድ ላይ የክስ ማሻሻያ እንዲቀርብ አዟል። የአቶ ጀዋር መሐመድ እና አቶ በቀለ ገርባን ጨምሮ 21 ተከሳሾች ጉዳይ ዛሬ ማክሰኞ የተመለከተው ፍርድ ቤት ያቀረቡትን የክስ መከላከያ ውድቅ አድርጎ አቃቤ ሕግ የክስ ማሻሻያ እንዲያቀርብም አዟል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የጸረ ሽብርና ሕገ መንግስታዊ ጉዳዮች አንደኛ ችሎት አቶ ጀዋር መሐመድ እና አቶ በቀለ ገርባን ጨምሮ 21 ሰዎች ያቀረቡትን የክስ መከላከያቸውን ውድቅ አድርጓል። ተከሳሾቹ ከዚህ በፊት ፍርድ ቤቱ ክሳቸውን ለማየት ስልጣን እንደሌለውና ወንጀሉ ተፈጸመ የተባለው በኦሮሚያ ክልላዊ መንግስትና በአዲስ አበባ ከተማ አስተዳደር በመሆኑ እንዲሁም ኦሮሚያ ከአዲስ አበባ ጋር ያላትን ልዩ ጥቅም በመጥቀስ ክሳቸው ወደ ኦሮሚያ ጠቅላይ ፍርድ ቤት ሄዶ መታየት እንዳለበት መከላከያ አቅርበው ነበር። ከዚህም በተጨማሪ የአስተዳደር አዋጅ እና የጦር መሳሪያ ቁጥጥር እንዲሁም የቴሌኮም ማጭበርበርን አስመልክቶ ተከሳሾች መከላከያ ማቅረባቸውም ይታወሳል። ክሳቸው ህገ መንግስቱ የሚሰጠውን እኩልነት በጣሰ መልኩ ነው የቀረበው በሚል በመከላከያ ላይ ያካተቱ ሲሆን ጠቅላይ አቃቤ ሕግ ለዚህም ክስ መልስ ሰጥቶ ነበር። በፍርድ ቤቱ ውሎ እና አቶ ጀዋር መሐመድም ያቀረቡት እነዚህ የክስ መከላከያዎች በችሎቱ በሙሉ ድምጽ ውድቅ ያደረገ ሲሆን በተወሰኑ ጉዳዮች ላይ አቃቤ ሕግ ክሶቹ ላይ ማሻሻያ እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። አቃቤ ሕግም ክሶቹን አስተካክሎ እንዲያቀርብ የአንድ ወር ጊዜ እንዲሰጠው የጠየቀ ቢሆንም ተከሳሾችና ጠበቆቻቸው ግን ተቃውመውታል። የህግ የበላይነት ማስከበር፣ ለተከሳሾች ፍትህ መስጠት፣ ተጎጂዎች ካሳ እንዲያገኙ ከታሰበም ጉዳዩ በፍጥነት እንዲታይ የተናገሩት ጠበቆች የተሰጠው ቀጠሮ እንዲያጥር ጠይቋል። በተጨማሪም ከተከሳሾች ውስጥ መንግስት ያሰረን ወንጀል ሰርተን ሳይሆን ምርጫ ላይ እንዳንሳተፍ ነው ያሉት አቶ ሐምዛ አዳነ የቀጠሮ ጊዜ እንዲያጥርም ጠይቋል። ፍርድ ቤቱም የሁለቱን ወገን ክርክር ካደመጠ በኋላ ለጥር 14 2013 ዓ.ም ቀጠሮ ሰጥቷል። አለብን ካሉት የደህንነት ስጋት በመነሳት ባሉበት ቦታ ጊዜያዊ ችሎት እንዲቋቋሙላቸው የጠየቁና ባለፉት ሶስት ቀጠሮች ያልተገኙት አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳነ እና አቶ ሸምሰዲን ጣሃ በዛሬው ችሎት ላይ መገኘታቸውም ታውቋል። ከዚህ ቀደም በነበረው ቀጠሮ ላይ ፍርድ ቤቱ የሰጠው ትዕዛዝ እንዳሳዘናቸው አቶ በቀለ ገርባና አቶ ጀዋር መሐመድ መናገራቸውም ታውቋል። እኛ አንቀርብም ያልን በማስመሰል በግድ ፍርድ ቤት ይቅረቡ ተብሎ ትዕዛዝ መውጣቱን በጣም አሳዝኖናል። በዚህም መሰረት ለደህንነታችን እየሰጋን ነው የምንመጣው በማለት ወደ ፍርድ ቤት የመጡበትን ሁኔታም ገልጿል። አቶ በቀለ ገርባ ከደህንነታቸው በተጨማሪ የሚደርስባቸው ጥቃት አገሪቷን ችግር ውስጥ እንደሚከታት በመናገር ለሚያጋጥመው ችግር መንግስትና ችሎቱ ተጠያቂ እንደሚሆኑም ተናግረዋል። አቶ ጀዋር መሐመድም አገሪቱ ውስጥ ያለው የደህንነት ሁኔታ አስቸጋሪ መሆኑን በመግለጽ አንዳች ነገር ቢደርስብን በዚህ ምክንያት አገሪቷ ላይ ችግር ቢመጣ ሸኔ፣ ሻቢያ እያሉ ምክንያት መስጠት አያዋጣም። የምትጠየቁት እናንተ የህግ ባለሙያዎችና መንግስት ነው ብሏል። ዳኞቹ በበኩላቸው ትዕዛዝ በሚሰጡበት ወቅት ወደ ፍርድ ቤት ይቀርባሉ የሚል እምነት ኖሯቸው መሆኑን በመጥቀስ የፍርድ ቤት ትዕዛዝ አታከብሩም የሚል እምነት የለንም፣ በግድ መቅረብ አለባቸው የሚለውን ትዕዛዝ የሰጠነው እንደ አማራጭ ነውም ብለዋል። ከዚህም በተጨማሪ እና አቶ ጀዋር መሐመድ ያቀረቡትን ክስ በስፋት ማየታቸውን በመናገር የደህንነታችሁን ሁኔታ እንከታተላለን፣ ወደዚህ የምትመጡበትንም ሁኔታ እናያለን ብለዋል። በሌላ በኩል የመንግስት ሚዲያዎችና አንዳንድ የግል ሚዲያዎች ዘገባቸው ወገንተኝነት እንዳለበት ቅሬታ ያቀረቡት ደግሞ አቶ ደጀኔ ጣፋ ሲሆኑ የመገናኛ ብዙሃን የፍርድ ቤት ውሎን በአግባቡ እንዲያቀርቡ ይህንን ፍርድ ቤቱ እንዲያሳስብልን በማለት ጠይቋል። ፍርድ ቤቱም ሚዲያዎቹ ችሎት ላይ የተባለውንና የችሎቱን ውሎ ብቻ እንዲዘግቡም አሳስቧል። በሰኔ ወር 2012 ዓ.ም ከአጫሉ ግድያ በኋላ በቁጥጥር ስር የዋሉት አቶ ጀዋር መሐመድና በክስ መዝገባቸው ውስጥ የሚገኙ ሌሎች ሰዎች የሽብር ወንጀልን ለመቆጣጠርና ለመከላከል በወጣው አዋጅ፣ የቴሌኮም ወንጀልን ለመከላከል ባወጣው አዋጅ፣ የአስተዳደርና የጦር መሳሪያ አጠቃቀምን ለመቆጣጠር የወጣው አዋጅና የአገሪቱን ወንጀል ሕግ የተለያዩ አንቀጾች በመተላለፍ ነው የተከሰሱት። አቶ ደጀኔ ጉተማ፣ ዶክተር ብርሃነ መስቀል አበበና ጸጋዬ ረጋሳ አገር ውስጥ የሌሉና በእነ አቶ ጀዋር መሐመድ መዝገብ ውስጥ ከተከሰሱት መካከል ይገኙበታል። የድምፃዊ ሃጫሉን ግድያ ተከትሎ በአዲስ አበባና በኦሮሚያ ክልል አንዳንድ አካባቢዎች ተከስቶ ከነበረው ሁከት ጋር ተያይዞ ነበር እና አቶ ጀዋር መሐመድ በቁጥጥር ስር የዋሉት። ከዚያም በኋላ የፌዴራል ጠቅላይ አቃቤ ሕግ አቶ ጀዋር መሐመድን ጨምሮ 24 ተጠርጣሪዎች ላይ የሽብር ክስ መክፈቱም ይታወሳል። ይሁን እንጂ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳን እና አቶ ሸምሰዲን ጣሃ ለደህንነታችን እንሰጋለን ብለው ሲናገሩም ይደመጣል። ስለዚህም ይህን ጉዳይ ከግምት ውስጥ በማስገባት በሚገኙበት ማረሚያ ቤት ውስጥ ጊዜያዊ ችሎት እንዲቋቋምላቸው መጠየቃቸውም ይታወሳል። በመጨረሻም ኦፌኮ ከሀገራዊ ምርጫ ተገዶ ሊወጣ የሚችልበት እድል መኖሩን ተናገረ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ በሀገራዊ ምርጫ ስለመሳተፉ እስካሁን እንዳልወሰነ ተናግሯል። የፓርቲው ቀዳሚ ሊቀመንበር ፕሮፌሰር መረራ ጉዲና ለኢትዮ ኤፍኤም እንዳሳወቁት በመላ ኦሮሚያ በሺዎች የሚቆጠሩ አባሎቻችን ታስረዋል። በመቶዎች የሚቆጠሩ ቢሮዎቻችን በቀጥታም ይሁን በተዘዋዋሪ ተዘግተዋል። በሰላም የመንቀሳቀሱ ጉዳይም ችግር በመኖሩ ከምርጫው ገፍተን ልንወጣ እንችላለን ብለዋል። ህዝቡ አትግቡ ካለ መግባት ይቸግራል የሚሉት ፕሮፌሰር መራራ በተለያየ አጋጣሚ ደጋፊዎቻችን ሰውን እያሳሰራችሁ የት ልትገቡ ነው የሚል ምላሽ እየሰጡን በመሆኑ የበለጠ ችግር እንዳይከሰትም በምርጫው ላለመሳተፍ እያጤንን ነውም ብለዋል። እኛ አሁን እያሳሰበን ያለው ነገር በምርጫ መሳተፍ አለመሳተፍ ሳይሆን ቀጣዩ የሀገሪቱ አንድነት ነው ሲሉም አጽንኦት ሰጥተው ተናግሯል። ሁሉም ዜጋ በጋራ የሚኖርባት የሚግባቡባት እንድትሆን ከአዳራሽ ያለፈ ብሔራዊ መግባባት የሚያመጡ መድረኮች ያስፈልጋሉ። ቅድሚያ እዛ ላይ መደረስ አለበት የሚል አቋም ፓርቲያችን አለው ነው ያሉት ፕሮፌሰሩ። ባለፉት 50 ዓመታት የሚጋጩ ህልሞች ይዘን ተጉዘናል የሚሉት ፕሮፌሰር መራራ አንድ ቦታ በቃም ብለን የሁላችንም ህልም የሚስተናገድበትን ወይም የሚቀራረብበትን ሙሉ ለሙሉ እንኳን ማስታረቅ ባንችል በሰለጠነ ፖለቲካ የምንመዝንበትን መንገድ ካልፈጠርን በስተቀር ከሳሽና ተከሳሽነቱ አብሮ ይኖራልን ባይ ናቸው። ለዚህ ደግሞ ሁሉም ጣቱን ሌላው ላይ ከመቀሰሩ በፊት ራሱን ማየት ይኖርበታል ነው የሚሉት። ህዝቡ አሁን የሚፈልገው ሰላም ነው። ለዚህ ደግሞ ፖለቲከኞቻችን የሚሆኑ ልሂቃኑ ራሳቸውን ከኔ ይበልጣል ትርክት ማላቀቅ አለባቸው ሲሉም ተናግረዋል። ውድ የእዮሃ አዲስ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በእዮሃ መረጃችን ለሰዓቱ የመረጥናቸውን በዕለቱ የተሰሙ አበይት መረጃዎችን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ አዲስ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁንም አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበርኩ።